ጤና ይስጥልን ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጀምሯል። ኦቦሌሳ ሉላ ነኝ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎች ኮነነ። የህግ ማስከበር እርምጃው ተጠናክሮ እንዲቀጥል ኮሚቴው አቅጣጫ አስቀምጧል። የፓርቲው ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን እያካሄደ ባለበት ወቅት ነው አቅጣጫውን ያስቀመጠው። በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የህግ ማስከበር እርምጃ ላይም ውይይት ተደርጎበታል። የሽብር ቡድኖች ይህን ግድያ እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው ተመልክቷል። ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደምም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥል ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። መረጃውን ከፓርቲው የማህበራዊ ትስስር ገጽ አግኝተነዋል። የሃይማኖት ተቋማትና አባቶች በሀገሪቱ ሰላም እንዲሰፍን በማድረግ ረገድ ከነሱ የሚጠበቀውን አስተዋጽኦ አላበረከቱም ተባለ። ከቅርብ ጊዜያት ወዲህ በኢትዮጵያ ባሉ የተለያዩ አካባቢዎች ተደጋጋሚ የሆኑ ግጭቶችና መፈናቀሎች እየተከሰቱ ይገኛሉ። ለእነዚህ በየአካባቢው በተደጋጋሚ ለሚስተዋሉ ግጭቶች መነሻ የሚሆኑ በርካታ ምክንያቶች ሲኖሩ፣ ከነዚህ መካከል በርካቶች የሚስማሙበትና በስፋት የሚያነሱት ጉዳይ የሃይማኖት ተቋማትና አባቶች በሀገሪቱ ሰላም እንዲሰፍን የበኩላቸውን ኃላፊነት አልተወጡም የሚል ነው። በዚህ ዙሪያ ያተኮረና ይህንንም ለማረም ያለመ የምክክር መድረክም በሰላም ሚኒስቴርና በኢትዮጵያ ሃይማኖት ተቋማት ጉባኤ ትብብር ተዘጋጅቶ ሰፊ ምክክር ተደርጎበታል። አሐዱ ያነጋገራቸው በመድረኩ ላይ ተሳታፊ የነበሩ የሃይማኖት አባቶችና የተለያዩ ተቋማት ተወካዮችም የሃይማኖት ተቋማትና አባቶች በሀገሪቱ ሰላም እንዲሰፍን ከእነርሱ የሚጠበቀውን እንዳላበረከቱ ይናገራሉ።
በእውነቱ ጥሩ ጥያቄ ነው። እኔ እንደ አንድ ሃይማኖት አባት በእውነቱ ያሳፍረኛል። እውነት ነው እና የሆነ ክፍተት እንደተፈጠረ አያለውኝ እና ይህም ሊሆን የቻለበት ምንድን ነው? ጥሩ ዘር መዝራት ሲገባን የማይሆን ዘር በማይሆን ቦታ እንደዘራን ይታያል።
እንግዲህ ኢትዮጵያ የሃይማኖት ተከታዮች ሀገር ነች። ከፍተኛ ቁጥር ያለው ሕዝብ እምነት አለው። ስለዚህ እነዚህ ሁሉ ችግሮች ከጊዜ ወደ ጊዜ እየተወሳሰቡ ከሄዱ ቤተ እምነቶቻችን ተገቢውን ኃላፊነት አልተወጡም ልንል እንችላለን። ይህ ማለት ምንም አልሰሩም አንልም። ነገር ግን የችግሩ ግዝፈትና ስፋት ስናየው በሚገባው ልክ በትውልድ ቀረጻ ላይ ክፍተት እንዳለ፣ እነዚህ ችግሮች እንዳሉብን አውቀን ካላረምናቸው ከዚህ በላይ አደጋ ሊገጥመን እንደሚችል አመላካች ነው ያለው።
እንግዲህ እነዚህ የተመሰረቱ ተቋማት በሚገባ የሚገባቸውን ስራ እየሰሩ ነው ወይ? ይህን እውነቱን ለመናገር እነሱም ራሳቸው እየሰራን ነው ብለው አያምኑም። እነሱ የሚናገሩትን ነው መልሼ የምናገሩ። ችግሮች አሉ። ዛሬ አንድ ሰው በሃይማኖቱ ማግኘት ያለበትን የህሊና እረፍት፣ የአእምሮ ሰላም፣ የአካል ጤንነት ማግኘት አልቻለም። ተረጋግቶ መኖር አልቻለም። ሃይማኖቱ ስራ እየሰራ ነው ወይ ሲባል አይደለም፣ ውጤት እያመጣ አይደለም። እንግዲህ አንተ አንድ መድኃኒት ውጠኸው ፈውስ ካላመጣ ወይ በትክክል ኪኒኑ እየዋጥክ አይደለም፣ ወይ በሽታና መድኃኒቱ አልተገናኘም፣ ወይ ትክክለኛውን ዶክተር አላገኘም ማለት ነው።
ለዚህ ችግር እንደ ዋነኛ መነሻ ምክንያት አድርገው የሚያነሱት ደግሞ የሃይማኖት ተቋማትና አባቶች ዋነኛ ተልዕኳቸው ከሆነው ተግባራት ውጪ መጠመዳቸው ነው ተብሏል።
ምናልባት እንደ እንትንም ሊሆን ይችላል። ለምሳሌ ምናልባት በአገራችን አሁን ለምሳሌ በብሔር ደረጃ ተኮር በሆነ ሁኔታ ተከፋፍላለች። ሳናውቅ ምናልባት እኛም ወደዛ ደረጃ ሳናዘነብል አልቀረንም ይሆናል። ደረጃው የተለያየ ቢሆንም እንዲሁም ደግሞ ያ ደግሞ ጥንቃቄ ካልታከለበት ሰው ሳያቅ ራሱ እንደ ወራጅ ወንዝ ነው ማለት ነው እና አንዳንድ ጊዜ ውሃ ሳይታወቅ ነው ሰውን ይዞ የሚወስደው እና ይሄኛውም የብሔር ተኮር የዘር ነገር አደገኛ ነው እና ምናልባት እኛም ሳናውቅ ወደዛ ብለን ከሆነ በጣም ጥንቃቄ ያስፈልጋል።
መሪዎችና የሃይማኖት መሪዎች ደግሞ የሚከበርና የሚፈራ ስነ ምግባር ሊኖራቸው ይገባል። እኛ እነሱን አይተን እግዚአብሔር እንድንፈራ፣ እርስ በርስ እንድንከባበር እነሱ ያ እሴት እነሱ ዘንድ ቀድሞ መታየትና መኖር ይኖርበታል።
በአሁኑ ጊዜ በሀገሪቱ የተለያዩ አካባቢዎች የተስተዋለ የሚገኘው ግጭት፣ መፈናቀልና የሰዎች ሞት እጅግ አሳሳቢ በሆነ ደረጃ ላይ እንደሚገኝ በመጥቀስም ይህ ችግር ከዚህ በላይ ስር ከመስደዱ በፊት የሃይማኖት ተቋማትና አባቶች ወደ ቀደመ ተጽዕኖ ፈጣሪነታቸው ተመልሰው በሰላም ዙሪያ ሊሰሩ እንደሚገባም ይናገራሉ።
የሃይማኖት መሪዎች ሚና በትክክል ቃሉ በሚያዘው መሰረት፣ ዶግማቸው በሚያዛቸው መሰረት ትውልዱን የመቅረጽ ኃላፊነት አለባቸው። ከዛ ደግሞ አልፎ ችግሮችን ፊት ለፊት በመገሰጽ፣ ፊት ለፊት ወጥቶ በእውነታውን ነገር በማስረዳት ኃላፊነት መውሰድ መቻል አለባቸው።
ፖለቲካ ውስጥ አንድ ችግር ቢፈጠር የፈጠሩ ሰዎች ናቸውና ተግባቡ፣ ታረቁ ማለት ይችላል ሃይማኖት። በብሔር ውስጥ ያሉ ችግሮች ቢፈጠሩ አንተም ተው አንተ ተው ማለት ይችላል ማለት። ብሔሮቹ ግን ሃይማኖት ውስጥ ገብተው እንደኔ አስብ፣ እንደኔ ተናገር፣ እንደኔ ስበክ፣ እኔን ምሰል ብለው ከፍ ያለውን ነገር ቁልቁል ማውረድ፣ የከበረውን ነገር ማዋረድ አይችሉም። ስለዚህ የመጀመሪያው ውጤት የሚሆነው በፖለቲካውና በሃይማኖቱ መካከል፣ በፖለቲካውና በሃይማኖቱና በብሔር መካከል እና በሌሎች ዓለማውያን ጉዳዮች መካከል ቀይ መስመር ማስመር የመጀመሪያው። ሁለተኛ ድህነት እንዲጠፋ ማስተማር ነው ትልቁ ነገር።
ከዚህም ባሻገር ከሃይማኖት ትምህርቶች ባልተናነሰ የግብረ ገብ ትምህርቶች ትውልዱን በመቅረጽ ረገድ ከፍተኛ ሚና እንዳላቸው የሚናገሩት ተሳታፊዎቹ መንግስትም በተለያዩ የትምህርት ተቋማት በዚህ ዙሪያ በልዩ ትኩረት ሊሰሩ ይገባልም ይላል።
እንዲሁም ደግሞ ሌላው ነገር ደግሞ ምንድን ነው? በእርግጥ በድሮ ጊዜ በትምህርት ቤቶቻችን የግብረ ገብ ደግሞ ትምህርት ይሰጥ ነበረ። ያ ደግሞ በእውነቱ መቅረቱ የራሱን የሆነ ክፍተት እና አዲስ ትውልድ እንዲፈጠር አድርጎታል። ያም ሆነ ይህ ግን በምንም አይነት ሁኔታ ለምሳሌ በርትተን ተጠናክረን የ human elements የሚባለው ደካማነትን ወደ ጎን ትተን ወደ ራሳችን ብሔር ተኮር የሆነ ነገር ሳናዘነብል ለእውነቱ በሃይማኖቱ በሚያስተምረው መሰረት ሁላችንም የእምነቱ ተከታዮች የሆኑትን በደንብ ካስተማርን ከቀረጸን በእውነት ማናስተካክልበትም ነገር የለም።
ሰላም ብለህ ትተኛለህ እና ያላቸው value ትምህርት ቤት ነው አንዱ ህጻናት በቃ ከትምህርት ቤት ውጭ ደግሞ ያላቸው social contact እናትና አባት ናቸው። እናትና አባት በደንብ ልጆቻቸውን ይዘው አስተምረው በቅዳሜና እሁድም በትርፍ ሰዓትም ሃይማኖት እንዲማሩ የሃይማኖት አስተምሮ ለምን ሃይማኖት አንድ ሰው ክርስትና እስልምና የፈለገውን ቢማር ደግ ነገር ጥሩ ነገር ነው እንጂ መጥፎ ነገር አይማርም። ስለዚህ ልጆቻቸው የሃይማኖት ትምህርት እንዲማሩ፣ ግብረ ገብን እንዲማሩ፣ በትርፍ ጊዜያቸው ትምህርት ቤት እንዲሄዱ፣ በሃይማኖት አንጸው ራሳቸው ካስተማሩ ቤት ውስጥ እሰየው ራሳቸውም አስተምረው አንጸው close ሆነው ካልያዟቸው በስተቀር በጣም አስቸጋሪ ነው።
አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስትር ቃል አቀባይነት ቦታቸው መነሳታቸው ተሰማ። አምባሳደር መለስ አለም በአምባሳደር ዲና ምትክ መሾማቸውም ተነግሯል። ቃል አቀባዩ አምባሳደር ዲና ሙፍቲ በዲፕሎማሲው ዘርፍ በርካታ ዓመታትን ያስቆጠሩ ልምድ እንዳላቸው ይታወቃል። በኬንያ የኢትዮጵያ አምባሳደር የነበሩት መለስ አለም ዳግም በቦታው ላይ መቀመጣቸውን የተለያዩ ምንጮች እየገለጹ ነው። የውጭ ጉዳይ ሚኒስትር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል ሆነው ተሹመዋልም ተብሏል። አሸባሪው ሸኔን ጨምሮ በሌሎች ህገወጥ ኃይሎች ላይ የሚወሰደው ህግን የማስከበር እርምጃ ተጠናክሮ ይቀጥላል ሲሉ የኦሮሚያና የአማራ ክልሎች ርዕሳነ መስተዳድሮች አስታወቁ። የኦሮሚያና አማራ ክልሎች ርዕሳነ መስተዳድሮች የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ ሽመልስ አብዲሳና ይልቃል ከፋለ የሽብር ቡድኑ በንጹሐን ዜጎች ላይ ያደረሰውን ጥቃት የሁሉም ኢትዮጵያውያን ጠላት መሆኑን ያረጋገጠበት መሆኑን አንስተዋል። አቶ ሽመልስ አብዲሳ አሁን ላይ የጸጥታ ኃይሉ ከህዝብ ጋር በመቀናጀት በሽብር ቡድኑ ላይ የወሰደ ባለው እርምጃ እጅግ አበረታች ውጤት እየተመዘገበ መሆኑንም ጠቁመዋል። የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በበኩላቸው የብሔራዊ ደህንነት ምክር ቤት ባስቀመጠው አቅጣጫ መሰረት በኢትዮጵያ የተለያዩ አካባቢዎች ለህዝብ ጥያቄ ምላሽ የሰጡ የህግ ማስከበር እርምጃዎች መወሰዳቸውን አንስተዋል። በዚህም አሸባሪውን ሸኔን ጨምሮ የህብረተሰቡን ሰላምና ደህንነት አደጋ ላይ ጥለው በነበሩ በርካታ ህገወጥ ኃይሎች ላይ ህግ የማስከበር እርምጃ ተወስዷል ነው ያሉት። ነገር ግን አሸባሪው ሸኔ ከሰሞኑን የጸጥታ ኃይሎች በሌሉበት አካባቢዎች በመሽሎክሎክ በሰላማዊ ዜጎች ላይ ያነጣጠረ አሰቃቂ ጥቃት መፈጸሙን አስታውሰዋል። በየትኛውም ክልል በሰላማዊ ዜጎች ላይ የሚፈጸም ጥቃት የሁሉም ኢትዮጵያውያን ጉዳይ መሆኑን ያብራሩት ርዕሳነ መስተዳድሮቹ ከዚህ አኳያ ኢትዮጵያውያን አንድነታቸውን ጠብቀው የሀገር ጠላት የሆኑ ኃይሎችን በጋራ ሊታገሉ እንደሚገባ ጥሪ አቅርበዋል። አሸባሪው ሸኔ ከሰሞኑን የፈጸመው ጥቃት ኢትዮጵያውያንን እርስ በርስ ለማባላት ያለመ ሴራ መሆኑን አመላክተዋል። ህብረተሰቡ መንግስት እየወሰደ ላለው ህግ የማስከበር እርምጃ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። ከቀናት በፊት በጋምቤላ ክልል የነበረው ውጊያ ተወግዶ ከተማው ሙሉ ለሙሉ ወደ ቀደመው ሰላም ተመልሷል ተባለ። የክልሉ ኮሚኒኬሽን ጉዳዮች ጽህፈት ቤት ነው ይህንን ያለው። የጋምቤላ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ኡጉት ኢዲንግ የክልሉ ህዝብ ሰላም ወዳድ በመሆኑ ከጥቂት ቀናት በፊት ከጠላት ጋር የነበረውን ውጊያ በማሸነፍ በአሁኑ ሰዓት የጋምቤላ ከተማ የጸጥታ ሁኔታ ሙሉ ለሙሉ ወደ ቀድሞ ሰላማዊ ሁኔታ ተመልሷል ይላሉ።
በክልሉ ያሉ የመንግስት አገልግሎት ሰጪ ተቋማት ወደ ቀደመ ስራቸው ተመልሰው አገልግሎት መስጠት ጀምረዋል ያሉት ኃላፊው፣ የአውሮፕላን በረራን ጨምሮ የትራንስፖርት አገልግሎት በሙሉ ወደ ስራቸው ተመልሰዋል። በጋምቤላ ከተማ የባጃጅ ትራንስፖርት፣ ምግብ ቤቶችና የንግድ ተቋማት በተመሳሳይ ወደ ቀደመ ስራቸው ተመልሰዋል። በአሁኑ ጊዜ በክልሉ የገበያ ቦታዎች ክፍት ሆነው ህብረተሰቡ በመገበያየት ላይ ይገኛል። በቀጣይ በክልሉ መሰል ችግሮች እንዳይደገሙ ለማድረግ ከውጭና ከውስጥም ያሉ የጠላት ሰንሰለቶች እንዲጋለጡ ለማድረግ ምርመራ ከማድረግ በተጨማሪ ከህብረተሰቡ ጋር ውይይት እየተካሄደ ስለመሆኑም የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት አሳውቋል። በሌላም በኩል ክልሉ እንዳይረጋጋ የሚፈልጉ ጥቂት አካላት የማህበራዊ መገናኛ ዘዴዎችን ተጠቅመው ክልሉ ላይ ያልተከሰቱ ነገር ግን በሬ ወለደ ወሬዎችን እያወሩ ህብረተሰቡን እያሳሳቱ በመሆኑ ህብረተሰቡ በውሸት ወሬዎች ሳይደናገር መደበኛ ስራውን እንዲያከናውን አሳስበዋል። በውሸት የሚሰራጩ መረጃዎች እስኪጠሩ ህብረተሰቡን በማወያየት የማጋለጡ ስራ ይቀጥላል ያሉት ኃላፊው፣ ከሰሞኑን በክልሉ በነበረው ችግር ህብረተሰቡ አንድ በመሆን ጠላትን ማሸነፍ ችሏል ብለዋል። ከዚህ በኋላም ጠላት ችግር ወደ መፍጠር ተግባር ይገባል የሚል እምነት ባይኖርም ቀጣይም ህብረተሰቡ አንድ በመሆን ጠላትን ተከታትሎ ማጋለጥ እንዳለበት አቶ ኡጉት አሳስበዋል። የአማራ ክልል ስራና ስልጠና ቢሮ ከ954 ሚሊዮን ብር በላይ የገንዘብና አይነት ድጋፍ በአሸባሪው ህወሓት ዝርፊያና ውድመት የደረሰባቸውን የቴክኒክና ሙያ ማሰልጠኛ ኮሌጆች ስራ ማስጀመር መቻሉን ይፋ አድርጓል። የክልሉ ስራና ስልጠና ቢሮ ኃላፊ የአሸባሪው ህወሓት በ37 ማሰልጠኛ ኮሌጆችና ተቋማት ላይ ባደረሰው ውድመትና በፈጸመው ዝርፊያ ኮሌጆቹ አገልግሎት እንዳይሰጡ ማድረጉን አስታውሰዋል። ሁሉም ተቋማት ሰልጣኝ ተማሪዎችን ተቀብለው እንዲያስተምሩ መደረጉንም አመልክተው በተቋማቱ የነበሩና የተዘረፉ ከባድ ማሽኖችን በተሟላ መንገድ ለማደራጀት ከ3 እስከ 5 ዓመት የሚጠይቅ በመሆኑ ባለድርሻ አካላትን በማሳተፍ ለማሟላት ይሰራል ብለዋል።
አጠቃላይ እስካሁን ድረስ ከ954 ሚሊዮን ብር በላይ በቁስም በአይነትም ድጋፍ ለማድረግ ሞክረናል። አሁን ቅድምም እንዳያችሁት በፌዴራል ደረጃ 30 ሚሊዮን ብር በቁስ የደገፈው እንደተጠበቀ ሆኖ በብር ደረጃ 30 ሚሊዮን ብር ደግፎን አሁን ለኮሌጆቹ እንደየጉዳት መጠናቸው እና ከዚህ ቀደም ያገኙትን ድጋፍ ግምት ውስጥ በማስገባት ሸንሽነን እንዲደርሳቸው እያደረግን ያለ ነው። ይሄ ደግሞ በዋነኛነት ስራ ለማስጀመር የሚያስችላቸውን ለቋሚ ዕቃ እና ለማሽኖች መግዣ እንዲሆናቸው ለማድረግ ጥረት እያደረግን ያለ ነው። እንግዲህ በአጠቃላይ የጉዳቱ ሲታይ በአጭር ጊዜ የሚተካ አይደለም። ቅድም እንደሰማችሁት በጣም በአጭር ጊዜ፣ በመካከለኛ ጊዜና በረጅም ጊዜ ማሟላት ያለብን ነገር ለይተን እየሰራን ያለ ነው። በእኛ ግምት ከ3 እስከ 5 ዓመት የሚደርስ መልሶ የማቋቋም ስራ ይጠይቀናል።
በክልሉ በሚገኙ ለ201 የመንግስትና የግል ቴክኒክና ሙያ ማሰልጠኛ ኮሌጆች በመደበኛ 107 ሺህ፣ በአጫጭር ስልጠና ደግሞ ግማሽ ሚሊዮን ሰልጣኞች ሙያዊ ስልጠና እየተሰጠ መሆኑን የቢሮ ኃላፊ አስታውቋል። አሸባሪው ህወሓት በኮሌጆቹ ላይ ዝርፊያና ውድመት አድርሷል። አሸባሪው ህወሓት በኮሌጆቹ ላይ ዝርፊያና ውድመት አድርሷል ያሉት ደግሞ የኮምቦልቻ ፖሊቴክኒክና ሙያ ኮሌጅ ተወካይ ዲን ናቸው።
በብዙ ቢሊዮኖች የሚቆጠር ነው የወደመብን። ስልጠና ለማስጀመር በተለያዩ አጋር ድርጅቶች ጋር፣ ከጀርመን ድርጅቶች ጋር፣ ከፌዴራል መንግስት፣ ከፌዴራል ከስራና ስልጠና ስራ ክህሎት ሚኒስቴር ጋር በመተባበር ለማስጀመር ስልጠናዎች አስጀምረናል። አሁን በአሁኑ ሰዓት ያለን የሰልጣኞች ቁጥር 928 ሰልጣኞች አሉ። በመደበኛ አዲስ ቅበላ በዘንድሮ ካደረግናቸው ውስጥ 382 ሰልጣኞችን ተቀብለን በአዲሱ የስርዓተ ትምህርት መሰረት ቅበላ ተቀብለን ወደ ስልጠና ገብተናል።
የይፋት ፖሊቴክኒክ ኮሌጅ ዲን በበኩላቸው አሸባሪው ህወሓትና ሸኔ በተደጋጋሚ ባደረሱት ውድመት ኮሌጁ ስልጠና መስጠት ከማይችልበት ደረጃ ላይ ደርሶ እንደነበር አስታውሰዋል። በአሁኑ ወቅትም 240 መደበኛና ከ5000 የሚበልጡ አጫጭር ስልጠና የሚወስዱ ሰልጣኞችን በመቀበል እያስተማረ እንደሚገኝ ተናግረዋል።
ወያኔ ወረራና ኦነግ ሸኔም፣ እኛ አካባቢ ኦነግ ሸኔም በተደጋጋሚ ወረራ አካሂዷል። በዚህ ላይ ኮሌጁ ትምህርት መስጠት በማይችልበት ደረጃ አድርሰውት ነበር። ጉዳቱ ከፍተኛ ነበር። ነገር ግን አሁን የአካባቢውን ህብረተሰብ በማስተባበር፣ በዞን ላይ ያሉ ቴክኒክና ሙያ ኮሌጆችንም በማስተባበር፣ እንደዚሁም በፌዴራል ደረጃ ከአዲስ አበባም የአራዳ ማኑፋክቸሪንግ ኮሌጅ እነዚህ የተለያየ ድጋፍ አድርገውልናል። በርካታ ቁጥሩ ከፍተኛ ነው። ያን አድርገውልናል። ከጉዳት ከደረሰባቸው ወርክሾፖች አንዱን ብቻ ነው ትምህርት መስጠት የማንችለው። ሌሎቹ ግን በተሟላ ሁኔታ እንደውም በፊት ቀድሞ ከነበረን አቋም አንድ ደረጃ ከፍ አድርገው ያንን ስልጠና ለመስጠት ያው አቅም ፈጥሮልናል።
ቡርኪና ፋሶን የሚያስተዳድረው ወታደራዊ ኃይል በመፈንቅለ መንግስት ከስልጣን ካነሳቸው ከቀድሞ የሀገሪቱ ፕሬዝዳንት ጋር መነጋገራቸው ተሰማ። ይህ ንግግራቸውም በሀገሪቱ የሚስተዋለውን የፖለቲካ ቀውስ ለመፍታት ያለመ እንደሆነ ነው የተገለጸው። ክርስቲያን ካቡሬ በጥር ከመንበረ ስልጣናቸው እስኪነሱ ድረስ ሀገሪቱን በፕሬዝዳንትነት መምራታቸው ይታወሳል። ካቡሬ ከወታደራዊ ኃይል መሪዎች ጋር በጸጥታ ጉዳይ፣ በሽግግር መንግስቱ አስተዳደርና በሌሎች ሀገራዊ ፋይዳ ባላቸው አርዕስቶች ዙሪያም ስለመምከራቸው ተሰምቷል። ካቦሬ የአሁኑ ውይይት የሀገሪቱን ፖለቲካዊ ትኩሳት ከማስታገስ አኳያ አንድ እርምጃ ወደፊት የሚያራምድ እንደሆነ እምነት አሳድረውበታል። ይህ ተቀራርቦ መነጋገርም ሀገሪቱን ጥላ ካጠላባት የሽብርተኝነት ጥቃት ሊታደጋት እንደሚችልም ያላቸውን ተስፋ ገልጸዋል። ቡርኪና ፋሶ ልክ እንደ ጎረቤቷ ማሊና ኒጀር ሁሉ ከአልቃይዳ ጋር ግንኙነት ባላቸው ቡድኖች እየተፈተነች ትገኛለች። ሀገሪቱን በማስተዳደር ላይ የሚገኘው የወታደራዊ ኃይሉ መሪ ቀደም ሲል ካቦሬ ሽብርተኞችን ለመዋጋት አልቻሉም በሚል ሲወቅሱት የቆየውን አካሄድ በእጅጉ እንደሚቀይሩትም ቃል ገብተዋል። ቡርኪና ፋሶ ልክ እንደ ጎረቤቶቿ ማሊና ኒጀር ሁሉ ከአልቃይዳ ጋር ግንኙነት ባላቸው ቡድኖች እየተፈተነች ትገኛለች። ሀገሪቱን በማስተዳደር ላይ የሚገኘው የወታደራዊ ኃይሉ መሪ ቀደም ሲል ካቡሬ ሽብርተኞችን ለመዋጋት አልቻሉም በሚል ሲወቅሱበት የቆየውን አካሄድ በእጅጉ እንደሚቀይሩትም ቃል ገብተዋል። ቃላቸው ወደ ተግባር ውሎ አገሪቱ ተረጋግታ ምርጫ ለማድረግም የ3 ዓመት ዕድሜ ይፈጅባታል ብለዋል። በያዝነው ወር በሀገሪቱ 80 የሚደርሱ ንጹሐን ዜጎች መገደላቸው የቅርብ ጊዜ ትውስታ መሆኑን ዘገባው አውስቷል። ካቦሬ የጥሩን መፈንቅለ መንግስት ተከትሎ በመኖሪያ ቤታቸው ለቁም እስር መዳረጋቸውም የሚታወስ ነው። ከህዝብ እይታ ተሰውረው የነበሩት የቀድሞ ፕሬዝዳንት ከሚያዝያ በኋላ ለመጀመሪያ ጊዜ በአደባባይ ታይተዋል። በአፍጋኒስታን በተከሰተ አስከፊ ርዕደ መሬት ከ1000 በላይ ሰዎች ሕይወት መቀጠፉ ተሰማ። ርዕደ መሬቱ በፓክቲካ ግዛት ተከስቷል፣ በርካቶችን ጉዳት አሳድሮባቸዋል ይላሉ የካቡል ሹሞች። በጦርነት ስትታመስ በሰነበተችው አፍጋኒስታን እንዲህ አይነት አደጋ መከሰቱ የዜጎችን የዕለት ተዕለት እንቅስቃሴ ፈተና ከድጡ ወደ ማጡ እንደሚያደርገው ከእስያ በኩል ያሉ የዘርፉ አዋቂዎች አስገንዝበዋል። የአውሮፓ ሜዲትራኒያን የርዕደ መሬት መረጃ ማዕከል እንደሚያሳየው ርዕደ መሬቱ እስከ 500 ኪሎ ሜትሮች ርቀት መላ አፍጋኒስታንን፣ ፓኪስታንና ህንድን አዳርሷል። ከአፍጋኒስታኗ ካቡል እስከ ፓኪስታኗ ኢስላማባድ መድረሱንም ማዕከሉ እወቁ ብሏል። በአደጋው የሞቱ ሰዎች ቁጥር አሁንም ይጨምራል እየተባለ ይገኛል። 6.1 ሬክተር ስኬል የተመዘገበው የመሬት መንቀጥቀጥ በታሊባን መራሹ ኃይል ቀውስ ውስጥ ባሉት አፍጋኒስታናውያን ላይ ሌላ መዘዝ ይዞ መጥተዋል ይላል የሮይተርስና የቢቢሲ ዘገባ። ሩሲያ ወደፊት በኃይል እየገፋች ነው ሲሉ የዩክሬን ባለስልጣናት አስታወቁ። ሀያላኑን እርስ በርስ ፖለቲካዊ ፍትጊያ ውስጥ የከተተው የኪየቭና የሞስኮ ግጭት መቋጫው ምን ሊሆን ይችላል የሚለው ጉዳይ የጦር ተንታኞች ፈተና ከሆነ ሰነባብቷል። ጦርነቱ ዋሽንግተንን ከሞስኮ፣ የቤጂንግ ሹመኞችን ከነጩ ቤተ መንግስት የፖለቲካ ልሂቃን ጋር ያላተመ ዓለም አቀፋዊ ዱብዳ ተደርጎም ይወሰዳል። የኤሊዚ ቤተ መንግስት እነ ኢማኑኤል ማክሮን፣ የዳውኒንግ ስትሪቶቹ የቁጥር 10 ቢሮ ባለሟሎች እነ ቦሪስ ጆንሰን እንዲሁም የዋይት ሀውሶቹ ዴሞክራቶችና ሪፐብሊካኖች በአንድ የፖለቲካ መስመር ተሰልፈው በክሬምሊኖች ላይ ሁለንተናዊ ትግል የከፈቱበት ነው። በርካታ ምስራቃዊ ዩክሬን ከተሞች በሞስኮ ጦር ኃይል እጅ መውደቃቸውን የኪየቭ ባለስልጣናት እወቁልን ማለታቸውን ደግሞ የቀውሱን ግዝፈት ማሳያ ነው ተብሏል። በተለይም ወደ ዶኔስክ በኃይል እየገሰገሱ ነው ይላሉ። ደም አፋሳሽ ጦርነት እየተደረገባት ባለችው ሴቬሮዶኔስክ ከተማ በተለይም በምስራቃዊ ሉሃንስክ ግዛት ያሉ ወሳኝ ስፍራዎች በፑቲን ወታደሮች መያዛቸውንም ይፋ አድርገዋል። ሞስኮ ከዚህ ቀደም የትኩረቷን አቅጣጫ ወደ ምስራቃዊ ዩክሬን ብታዞርም አሁን ላይ ግን በተለያዩ አቅጣጫዎች የሚሳኤል እሳት ማዝነብ ጀምራለች ተብሏል። የሩሲያው ምክትል የውጭ ጉዳይ ሚኒስቴር የክሬምሊን ተቀዳሚ ትኩረት የኒውክሌር ጦርነት እንዳይመጣ መከላከል ነው ይበሉ እንጂ ፑቲን ለሚቃጣብን ማናቸውም ጥቃት ምላሻችን የከፋ እንደሚሆን ልብ ሊባል ይገባልም ይላሉ። ሩሲያ የዩክሬኗን ሁለተኛ ግዙፍ ከተማ ካርኪቭን ማክሰኞና ረቡዕ መደብደቧ የዩክሬን ባለስልጣናት አሳውቀዋል። አልጀዚራና ዘጋርዲያን አስነብበውታል። ደቡባዊ ቻይናን በመታው የጎርፍ አደጋ ምክንያት በመቶ ሺዎች የሚቆጠሩ ዜጎች ቤት ንብረታቸውን ጥለው ወደ ሌሎች ቦታ እንዲዘዋወሩ ተደረገ። በደቡባዊና በምስራቃዊ ቻይና የሚገኙ በርካታ ቁጥር ያላቸው ዜጎች ከባድ ዝናብን አስታኮ በተከሰተ ጎርፍ አካባቢያቸውን ጥለው እንዲወጡ ታዘዋል።
ሁለት ግዛቶች በ50 ዓመታት ውስጥ ታይቶ የማይታወቅ የወንዝ ሙላት ተጋርጦባቸዋል። ተሽከርካሪዎች አስፋልት ላይ በጎርፍ ሲወሰዱ እንዲሁም ዜጎች በገመድ ከተጋረጠባቸው አደጋ ሲወጡ ማየት በደቡባዊ ቻይና የተለመደ ክስተት ሆኗል። አካባቢው ከ1953 ዓ.ም በኋላ ለመጀመሪያ ጊዜ እንዲህ አይነት የዝናብ መጠን ገጥሞት እንደማያውቅ የሜትሮሎጂ ባለሙያዎች ያስረዳሉ። በወንዝ ዳርቻና በዝቅተኛ ስፍራ የሰፈሩ ሰዎችም አካባቢያቸውን ለቀው እንዲወጡም ተነግሯል። ጓንዶንግ ግዛት በእጅጉ ከተመቱት ግዛቶች መካከል አንዷ ናት ሲልም የዘገበው ፍራንስ 24 ነው። ክቡራን ቤተሰቦቻችን፣ አሐዱ አንኳር ተጠናቋል። ጤና ይስጥልኝ።